ዛሬ እዚህ የተገኘነው የላንድማርክ አጠቃላይ ሆስፒታል ከነሐሴ 26 እስከ ጳጉሜ 1 2017 ያዘጋጀውን እና በመሰጠት ላይ ያለውን የነፃ የሕክምና ምርመራ አስመልክቶ መግለጫ ለመስጠት ነው። የነፃ ምርመራ ወይም screening አገልግሎት ዋነኛ ዓላማው ብዙም ምልክት ሳያሳዩ አብረውን ቆይተው በጊዜ ሂደት ለስር ሰደው የከፋ የጤና ችግር እና ብዙ ወጪ ሊያስከትሉ የሚችሉ የበሽታ አይነቶችን በጊዜ ለመለየት እና ተገቢውን ሕክምና በማድረግ ጤናን ለመጠበቅ ማስቻል ነው። ዶክተር አቤኔዘር እባላለሁኝ። የላንድማርክ አጠቃላይ ሆስፒታል medical director እና የቀዶ ጥገና ሐኪም ነኝ። ተላላፊ የሆኑ በሽታዎችን በጊዜ ታካሚ ራሱን እንዲያውቅ በማድረግ በዙሪያው ላሉ ሰዎች ወይም ቤተሰቦቹ በተመሳሳይ በሽታ እንዲያዙ መንስኤ ላለመሆን ታካሚውን ማንቃት መቻል ነው።
እንደ ዓላማ ለመኖሪያው ምክንያት አድርጎ የተነሳው ቁም ነገር ህብረተሰባችንን ማዕከል አድርጎ የህብረተሰባችንን ደህንነት የሚጠብቅ ጥራት ያለው ሕክምና በሰለጠኑና በሙያው በሚያምኑ ትክክለኛውን ልምድ ባካበቱ ባለሙያዎች ታግዞ ስርዓት ዘርግቶ ህብረተሰቡን ለማገልገል ነው። ሲጀምር ጀምሮ የዛሬ 18 ዓመት ገደማ የላንድማርክ አጠቃላይ ሆስፒታል ስራ አስኪያጅ ነኝ። በ cardiology ሕክምና ሙያ ላይም አለሁ።
አንዳንድ የህመም አይነቶች ለምሳሌ የደም ግፊት ወይም hypertension፣ የስኳር ህመም፣ አንዳንድ የካንሰር አይነቶች ለምሳሌ የጡት ካንሰር፣ የማህፀን በር ጫፍ ካንሰር እንዲሁም የልብ ህመም በጊዜ ስር ሳይሰዱ መለየት መቻል በቀጣይ የሚሰጠው ሕክምና ላይ እና የታካሚ ጤንነት ላይ ጉልህ ሚና እንዳላቸው ይታወቃል። ሆኖም ህብረተሰቡ ወደ ጤና ተቋም በመሄድ እንደነዚህ ያሉ ህመሞችን በጊዜ ለመለየት እና ጤናውን ለመጠበቅ እንቅፋት ከሚሆኑ ምክንያቶች አንዱ ለምርመራና ለሕክምና የሚጠየቅ ወጪን ለመክፈል መቸገር ነው። ስለሆነም በዚህ የክረምት የነፃ ምርመራ ዘመቻ ወይም campaign የላንድማርክ አጠቃላይ ሆስፒታል በተለይም በደም ግፊት፣ የስኳር ህመም፣ የጡት ካንሰር፣ የኤችአይቪ ኤድስ ምርመራ እና አንዳንድ የአባላዘር በሽታዎችን ምርመራዎች በነፃ ለህብረተሰቡ አቅርቧል። ከዚህም በተጨማሪ አጠቃላይ አካላዊ ምርመራ፣ መሰረታዊ የአይን ምርመራ፣ የስነ ምግብ ማማከር እና የልጆች እድገት ክትትል በነፃ አገልግሎቱን ከነሐሴ 26 2017 ጀምሮ እየሰጠ ይገኛል። የላንድማርክ አጠቃላይ ሆስፒታል ያልተቆራረጠ ወይም ተከታታይ የበሽታ መከላከል በዋና ዋና specialty ህክምናዎች አጠቃላይ ህክምና አገልግሎት እንዲሁም በሁሉም የቀዶ ጥገና sub specialty ዎች የተሟላ አገልግሎት እና በተመረጡ መስኮች የላቀ ህክምና አገልግሎት ወይም advanced specialty care መስጠት ዋነኛ ተልእኮ ነው። አሁንም እየሰጠነው ያለነው የክረምት የነፃ ምርመራ ወይም screening አገልግሎት የዚሁ የተልእኳችን አካል ነው። ይህንንም በማድረግ የህብረተሰባችንን ጤና ለመጠበቅ ያለንን ቁርጠኛ አቋም የምናንጸባርቅበት ነው። ይህንን አገልግሎት ማንኛውም የህብረተሰብ ክፍል እስከ ጳጉሜ 1 2017 ዓመተ ምህረት በላንድማርክ አጠቃላይ ሆስፒታል ማግኘት ይችላል።
ባለፉት ብዙ ዓመታት በሕክምና አገልግሎት ውስጥ የጠቃሚነቱን ያህል ጥራቱን ጠብቆ ካልሄደ፣ ደህንነቱን ጠብቆ ካልሄደ ጉዳትም ያስከትላል ተብሎ ይታመናል። ለዛም በቂና ብዙ መረጃዎች ቀርበዋል። በዓለም አቀፍ የጤና ድርጅት WHO። ማህበሩን ህብረተሰቡን ማዕከል ያደረገ የጤና ተቋም የሕክምናን ደህንነት ስርዓትና ጥራት ማረጋገጥ ግዴታው ነው። ይሄ በዚህኛው ለህብረተሰብ የነፃ አገልግሎት በምናቀርብበትም ሰዓት መጤንና መታወቅ ለሚዲያ መነገር ያለበትና እና ታካሚዎቻችን ሲመሰክሩልን ኖረዋል። አሁን ደግሞ ከዛ ላቅ ባለ መንገዱ በትልቅ ደስታ ላበስርላችሁ የምፈልገው በጤና ሚኒስቴርና በዓለም አቀፍ ጤና ድርጅት WHO አስተባባሪነት የጋራ ፕሮግራም መንግስት ሆስፒታሎች በጥቅሉ በተሳተፉበት ላንድማርክ በከፍተኛ ደረጃ ከተሳተፉት መካከል አንዱ ሆኖ ተገኝቷል። እኛ ንቁ ተሳትፎ ከማድረግም በላይ ትልቁ ደረጃ ላይ ከደረሱ ጥቂት ሆስፒታሎች አንዱ ነን። የዚህ መሪ ነን። በጠቅላላው በሀገሪቱ የሕክምና ደህንነት አገልግሎት ላይ በ WHO የዓለም ጤና ድርጅት scale መለያ መሰረት ለታካሚ ደህንነት፣ የታካሚ ወገንተኝነት ግምገማ ውስጥ ላንድማርክ ብቸኛው ያለፈ፣ ደረጃውን ያለፈ ሆስፒታል ነው።
የላንድማርክ አጠቃላይ ሆስፒታል እንግዲህ አገልግሎቱን በ continuously evaluate የሚያደርግ፣ የተለያዩ መለኪያዎችን አስቀምጦ ስታንዳርዶችን ለማሟላት የሚሰራ ሆስፒታል ነው። ከነዚህም መለኪያዎች ውስጥ አንዱ የምንሰጣቸው አገልግሎቶች በምን ያህል ፍጥነት ለታካሚዎች ይደርሳሉ፣ ያሉ መጉላላቶች አሉ ወይ፣ እንዲሁም ደግሞ ከታካሚዎች የምንወስዳቸው feedback ኦች መሰረት አድርገን ሰፋፊ ስራዎችን እንሰራለን። የ quality ስራዎች ውስጥ አንደኛው timely የሆነ አገልግሎት ለታካሚዎች ማድረስ ስለሆነ እንደ quality ሆስፒታል ይህንን ከፍተኛ አጽንኦት ሰጥቶ ሆስፒታሉ የሚሰራው ጉዳይ ነው። ስለዚህ መጉላላቶች በየትኛውም department ኦቻችን እንዳይኖሩ ሰፊ ስራዎችን እንሰራለን። እስካሁንም ስንሰራ ቆይተናል። በዚህም campaign ላይ assign ያደረግናቸው ሐኪሞቻችን፣ assign የሆኑት የተለያዩ ባለሙያዎች ይህንን የምንሰጠውን የ campaign ወይም የነፃ ሕክምና አገልግሎት በተቀላጠፈ መልኩ ለታካሚዎች እስካሁን ድረስ እየሰጡ ይገኛሉ። እነዚህንም monitor እያደረግን እየተከታተልን እንገኛለን። ላንድማርክ አጠቃላይ ሆስፒታል አሁን ያለውንም የእያንዳንዱ አገልግሎት ዋጋ evaluate ያደርጋል። ይህንንም ሲያደርግ ደግሞ በተመሳሳይ ደረጃ ያሉ ከተማ ውስጥ የሚገኙ ሆስፒታሎች የሚሰጡትን አገልግሎትና ጥራት ያለው አገልግሎት እንዲሁም የሚሰጥበትን ዋጋ consider እናደርጋለን። እንዲሁም እንደው ከተማ ውስጥ ያለውን ዋጋ ብቻ መሰረት አድርጎ የእያንዳንዱ service ላይ ዋጋ የሚያወጣ ተቋም ሳይሆን ለአንድ አገልግሎት የሚሰጠው የሚያስፈልጉትን እያንዳንዱን ግብአቶች፣ የባለሙያዎቹን ወጪ፣ የክፍሉን ወጪ፣ የእቃዎቹን ወጪ በሙሉ ታሳቢ አድርጎ cost based analysis ሰርቶ የራሱን ዋጋ በራሱ ተምኖ እየሰራ ያለ ተቋም ነው። ስለዚህ ከምንሰጠው ጥራት ካለው አገልግሎት አንጻር ያለን ዋጋ ከገበያው አንጻር እንደውም በጣም affordable የሆነ ዋጋ ያለው ሆስፒታል ነው። የጤና መድንን በተመለከተ የመድን ድርጅቱ አስቀድሞ የሚመርጣቸው ተቋማቶች አሉት። በአብዛኛው የመንግስት የጤና ሕክምና ተቋማቶች ናቸው እና ከነዚህ ተቋማቶች ውስጥ ላንድማርክ አጠቃላይ ሆስፒታል አንዱ አይደለም። ስለዚህ በጤና መድን ስርዓት ውስጥ የታቀፈ አይደለም ሆስፒታሉ። ሆኖም ግን በ regulatory ም በሚያስገድደው መልኩ የሶስተኛ ወገን ወይም የመንገድ ትራፊክ አደጋ በሚከሰትበት ጊዜ የመድን ኢንሹራንስ አገልግሎት እሱን እንሰጣለን። ስለዚህ የሶስተኛ ወገን መድን ኢንሹራንስ አገልግሎት በሆስፒታላችን በቋሚነት እየተሰጠ ይገኛል። አሁንም በአሁኑ ጊዜ በተለይ በፊት ላይ አስቀድሞ ከምናያቸው በተላላፊ በሽታዎች ሰዎች ተጠቅተው የማሽን ድጋፍ አስፈልጓቸው ICU ከሚገቡ ታካሚዎች በበለጠ ተላላፊ ባልሆኑ በሽታዎች ስር ሰደው በሚያመጧቸው ችግሮች ከግፊት ወይም ከልብ ህመም በመነሳት ጭንቅላት ውስጥ ደም መፍሰስ፣ የስትሮክ እና ከስኳር ህመም complication ኦች ጋር የተያያዙ ጉዳዮች አብላጫውን ይወስዳሉ። ታካሚዎችም ማሽን ድጋፍ ብዙ ጊዜ የሚያስፈልጋቸው ከእነሱ ጋር በተያያዘ ነው። ከዛ ውጭ ደግሞ በድንገተኛ አደጋዎች፣ በመኪና አደጋ እንደዚህ አይነት ጭንቅላት ላይ ጉዳት በሚደርስበት ጊዜ ከ surgery በኋላ ለተወሰነ ጊዜ የጽኑ ህሙማን ክፍል ውስጥ ገብተው ማገገም ያስፈልጋል። ስለዚህ በአብዛኛው የምናያቸው ከአደጋ ጋር የተያያዙና ተላላፊ ባልሆኑ በሽታዎች የሚመጡ ችግሮች ናቸው መንስኤዎቹ። እነዚህን እንግዲህ አሁን እየሰራን ባለነው campaign ም ለማሳየት እንደሞከርነው ሰዎች አስቀድመው ራሳቸውን በማወቅ መከላከል በሚቻሉ ህመሞች ስር ሳይሰዱ እነሱን አውቀው ሕክምና በማግኘት ከእንደዚህ አይነት ችግሮች ራሳቸውን አስቀድመው እንዲጠብቁ መልእክቴንም አስተላልፋለሁ።